አማራ ክልል ለ1.6 ሚሊዮን ልጃገረዶች የማህፀን በር ካንሰር መከላከያ ክትባት የሚሰጥ መሆኑን የክልሉ ጤና ቢሮ አስታወቀ። ክትባቱ ለ5 ተከታታይ ቀናት ዕድሜያቸው ከ9 እስከ 14 ለሆናቸው ልጃገረዶች የሚሰጥ መሆኑም ተመላክተዋል። አዲሱ ተስፋዬ ተጨማሪ አለው።
የማህፀን በር ካንሰር ሴቶችን ከሚያጠቁና ገዳይ ከሆኑ ስድስት የካንሰር አይነቶች መካከል አንዱ ነው። በሽታውን ለመከላከል ክትባት በማዘጋጀት ወደ ተግባር የገባው የዓለም ጤና ድርጅት በሁሉም የዓለም ክፍሎች ክትባቱን በመውሰድ ሀገራት የዜጎቻቸውን ሕይወት እየታደጉ ይገኛሉ። ሀገራችን ኢትዮጵያም የማህፀን በር ካንሰርን ለመከላከል ክትባቱን ለዜጎቿ በመስጠት በሴቶች ላይ የሚደርሰውን ሞት ለመቀነስ ጥረት እያደረገች ትገኛለች። በሀገር አቀፍ ደረጃ ለሰባተኛ ጊዜ እየተሰጠ የሚገኘው የማህፀን በር ካንሰር ክትባት በባህር ዳር ከተማ በድል ችቦ አጠቃላይ የመጀመሪያ ደረጃ ትምህርት ቤት የማስጀመሪያ መርሃ ግብር ተካሂዷል። በአማራ ክልል ጤና ቢሮና ዩኒሴፍ አጋርነት የሚከናወነው ክልል አቀፍ የማህፀን በር ካንሰር ክትባት እድሜያቸው ከ9 ዓመት እስከ 14 ዓመት ያሉ ሴቶችን በ5 ተከታታይ ቀናት በዘመቻ ለመከተብ እየተሰራ ይገኛል። በአማራ ክልል ጤና ቢሮ የእናቶችና ሕጻናት ወጣቶች ዳይሬክተር አቶ መልሰው ጫን ያለው የማህፀን በር ካንሰርን ለመከላከል በክልሉ ከ1.6 ሚሊዮን በላይ ዜጎችን በሰባተኛው የክትባት ዘመቻ ለመከተብ በንቅናቄ እየተሰራ እንደሚገኝ ገልጸዋል።
ከ9 እስከ 14 ባልነው መሰረት የምናጣውን እድሜ 14 ዓመትን በተከታታይ ለ6 ዓመት ስንከትብ ነበር። ከ1.1 ሚሊዮን በላይ በሁለት dose ክትባት ከትበናል እስከዛሬ። በዚህ ዓመት ለየት የሚያደርገው በቂ የክትባት መድኃኒት ስለተገኘ ከ9 ዓመት እስከ 14 ዓመት ያሉትን ስድስቱን cohort በአንድ ጊዜ ነው የምንሰጣቸው።
አቶ ዮሐንስ ላቀው በጤና ሚኒስቴር የክትባት ፕሮግራም አማካሪ ናቸው። የማህፀን በር ካንሰር ለበርካታ እናቶች ሞት ምክንያት እየሆነ መምጣቱን ገልጸው እናቶች በዚህ በሽታ እንዳይጠቁ ቅድመ ጥንቃቄ ማድረግ ይገባቸዋል ብለዋል።
ከሆስፒታል እንኳን በምናገኘው መረጃ በአመት ከ8,000 በላይ እናቶች ከፍተኛ በካንሰሩ ተጠቅተው የሚሞቱ እናቶች አሉ። የሆስፒታል መረጃዎችን ነው የምነግርህ። በሀገር አቀፍ ደረጃ ይህ ቁጥር ቀላል ቁጥር አይደለም። የካንሰር በሽታ ደግሞ አስከፊነቱ እንዲሁ እንደ በቀላሉ የሚገልህም ህመም አይደለም። ስቃዩና ህመሙ፣ በማህፀን የሚወጣው ፈሳሽና ሽታ እነዚህን እናቶች የሚንከባከባቸው ሰው ራሱ በጣም በሚከብድ ሁኔታ ውስጥ የሚያሳልፈው። ስለዚህ በሽታው በጣም ከሚያደርሰው ጉዳት፣ ከሚያስከትለው ሞት አንጻር በተለይ ደግሞ በሴቶች ላይ በዋናነት ይህን ጉዳት የሚያመጣው ማለት ነው።
ጤና ሚኒስቴር የማህፀን በር ካንሰርን ለመከላከል ክትባትን ጨምሮ ሶስት መሰረታዊ የካንሰር ሕክምናዎችን መሰረት አድርጎ እየሰራ መሆኑን አቶ ዮሐንስ ገልጸዋል።
እንደ ሀገርም የማህፀን በር ካንሰርን ለማጥፋት ሶስት መሰረታዊ ስራዎች እየተሰሩ ነው ያሉት። አንደኛው እና ዋነኛው ክትባቱ ነው። አሁን በቀደም ብለው ግብረ ስጋ ግንኙነት ከማድረጋቸው በፊት ሴት ልጆች መከተብ ነው። ቀጥሎ ደግሞ ለእናቶች በካንሰር በሽታ ቀድመው ወይም ደግሞ early detection የሚባል አለ፣ ወይም screening የምንለው ወይም ደግሞ የመለየት ስራ፣ ልክ እድሜያቸው እስከ 29 ለሆኑ እናቶች ቅድመ ምርመራ ይደረጋል። የማህፀን በር ካንሰር ቅድመ ምርመራ ድንገት የሚታይ ነገር ካለ ቶሎ አክሞ ለማዳን ማለት ነው። የቅድመ ምርመራ ስራውም እየተሰራ ነው ያለው በጤና ተቋማት ላይ ማለት ነው። ሶስተኛው ስራ ደግሞ ከተገኘ ደግሞ በዛ በቅድመ ምርመራው ጊዜ ከተገኘ ምን ይደረጋል? ወደ ሕክምና ይገባሉ ማለት ነው።
ኢትዮጵያ በ2030 በሀገር ደረጃ የማህፀን በር ካንሰርን ለማጥፋትና በዓለም ጤና ድርጅት የተቀመጠውን ግብ ለመፈጸም የቅድመ መከላከል ስራውን አጠናክራ እየሰራች እንደምትገኝ ተናግረዋል።
ከ10 ዓመት በኋላ የማህፀን በር ካንሰር ወይም በ2030 በዓለም አቀፍ የተቀመጠውን ግብ ለማሳካት እየሰራች ነው ያለችው ማለት ነው። በአጠቃላይ ክትባት ላይ 90%፣ ምርመራ ላይ 90%፣ በሕክምናው ደግሞ 70% ለማሳካት ነው የሚሰራው፣ 90 90 70 ማለት ነው።
የማህፀን በር ካንሰር ክትባት በዓለም አቀፍ ደረጃም በእንግሊዝ ኦክስፎርድ ዩኒቨርሲቲ የምርምር ማዕከል ክትባቱ ከተገኘ ጀምሮ በዓለም አቀፍ ደረጃ ክትባቱ እየተሰጠ እንደሚገኝ የዓለም ጤና ድርጅት መረጃ ያመለክታል። በእንግሊዝ በየዓመቱ ከ7500 በላይ ሴቶች በማህፀን በር ካንሰር የሚጠቁ ሲሆን ሀገሪቱ የዜጎቿን ሕይወት ለመታደግ ለታዳጊ ሴቶች ክትባቱን እየሰጠች እንደምትገኝ የዓለም ጤና ድርጅት አስታውቋል።